ደህና ኖት? እንደምን ኖት?
እግዚአብሔር ይመስገን።
እንግዲህ ዛሬ እርሶ ቤት የተገኘሁት ከእርሶ ጋር ለመጨዋወት ነው። ይሄ ፕሮግራም የበጎ ማዕድ ይሰኛል። የኛ የድጋፍ መርሃ ግብር ነው፣ ያውቁታል። እንግዲህ ላለፉት 2 ዓመታት በእኛ ድርጅት የበጎ ማዕድ ተጠቃሚ ከሆኑት አረጋውያን መካከል አንዱ እርሶ ኖት። ዛሬ ከእርሶ ጋር የእርሶን ታሪክ ለመስማት፣ ለመጫወት፣ የተጠቃሚዎች አንደበት የሚል ፕሮግራም ለመስራት ነው እንግዲህ በዝግጅት ላይ የሚገኘው። የእኛ ድርጅት ከተቋቋመ 4 ዓመት ሆኖታል። አራተኛ ዓመቱን ምክንያት በማድረግ እስቲ የምንደግፋቸው ሰዎች እነማን ናቸው፣ በምን አይነት ህይወት ውስጥ ይኖራሉ የሚለውን ነገር ተመልካቹም የሚያግዘውም ሰው እንዲያውቅ ብዬ ነው ይሄ መርሃ ግብር የጀመርኩት። ስለዚህ አሁን ጨዋታችን ጀምራለን። እስቲ እማማ ብርሃኔን አስተዋውቁን።
ግንቦት ማን ነው? ግንቦት ልደታ ነው የተወለድኩት።
ዘመኑን ያውቁታል? የተወለዱበትን ዘመን ያስታውሱታል?
አዎ፣ ግንቦት ልደታ።
እሺ፣ በስንት ዓመተ ምህረት?
እሱን ትንሽ ይጠፋብኛል።
ስንወያይ 70 ዓመት አካባቢ ይሆነኛል እያሉኝ ነበረ።
አዎ።
ከዛ በኋላ ወደ አዲስ አበባ እንዴት መጡ?
ዘመዶች ነበሩኝ።
እሺ።
እኔ ከዛው ላስተምራት ስጭኝ አላት ወንድሟ። አይ ወስደህ ትጎዳብኛለህ፣ ልጄን ታስርብብኛለህ፣ ታስጠማብኛለህ። አይ እኔ ልጆች አሉኝ፣ ከልጆች ጋር ትበላለች፣ ትጠጣለች፣ ኑሮው ደህና ነው ብሎ ነው ያመጣኝ። ያስተምረኛል ብዬ ነው የመጣሁት እንጂ እንደዚህ መንገላታቴን ባውቅ አልመጣም ነበረ።
ከዚህ አዲስ አበባ መጡ። 4 ኪሎ አካባቢ ነው መኖር የጀመሩት።
አጎቴ ጋራ ተቀመጥኩ። አስቀየመች ምሽቲቱ።
እሺ።
ስታስቀይመኝ ትቻት ወጣሁ። አልፈልግም አልኩ። ምነው ስትል አይ እኔ ለእናንተ አሽከርነት አልፈልግም ቀረሁ።
አዲስ አበባ።
እዛም በኋላ ግርግር መጣ። እንደዚሁ ትንሽ መጠጥ ቤት ነበረች።
ምን ይሸጡ ነበር?
ቢራ።
እሺ።
ምሌቱ ቢራ ነበር ያን ጊዜ፣ ቅዱስ ጊዮርጊስ ነበረ።
እሺ።
ነጭ አረቂም ነበረ።
እሺ።
ይሄ ነጭ አረቂ ከየት ሀገር ነው መጣ? ከአስመራ ነበር የሚመጣው ያን ጊዜ። እዚህ አልተመረተም። አሁን ነው የተመረተው።
ያኔ አገር ውስጥ አረቂ አልነበረም።
ቢኖ አሁን እናንተ ወይን የምትሉት።
ያኔ እነሱን ነበር የሚሸጡት።
አዎ፣ ቢኖ ነበረ የሚሸጠው። እሸጥ ነበረ።
እስቲ እማማ ብርሃኔ እንግዲህ ከጎንደር እንደመጡ አጫወቱኝ። አዲስ አበባ ገቡ። ያው ቤተሰብ ያኔ በዘመኑ በነበሩ የፓርላማ አባላት ቤተሰቦች ነበሩትና እነሱ 4 ኪሎ ሲመጡ ይዘውት እንደመጡ አጫወቱኝ። ከዛ 4 ኪሎ ወጣት ሆኖ ይኖሩ እንደነበረ።
ልጅነቴን ባወራ ደስ አይልም፣ አይጣፍጥም።
እሺ፣ ያው ሰው መማር ስላለበት ይሄን የሚያየው ሰው።
እኔ ህፃን ልጅ ሁኜ ነው የመጣሁት አዎ፣ አዲስ አበባ።
አዲስ አበባ።
እና ራሱን የቻለ ሰው ነበረ። ያ ሰው እኔ እረዳሻለሁ አለኝ። ግን ወታደር ነበር። ብዙ ስራ ሰርቶልኛል። እሱም እግዜር ይስጠው። እንዲያውም ከመንግስት ጋራ እንዲህ እንዲህ እያደረግሽ ብትሰሪ ለአንቺ ይጠቅምሻል አለኝ።
እሺ።
ሰርቼበታለሁ።
ነጋዴ ነበሩ። ከዛ ትዳር መሰረቱ። በትዳር ስንት ዓመት ኖሩ?
ከባሌ ጋር 42 ዓመት።
በትዳር አብራችሁ ኖራችኋል። ግን
ተቀመጥነ። ወለድኩ ሲል ሂድ አልኩት።
እንጂ ልጅ አልወለዳችሁም በጋራ?
አልወለድኩም። ልጄንማ የመጀመሪያ ልጄን አሳይቻለሁ ቴዎድሮስ ነው እንግዲህ።
እሱም ያው ያሳደጉት ነው።
እንጂ
እስቲ ኑሮ እንዴት ነበረ በዛ ዘመን፣ እንዴት ይኖሩ ነበረ? እስቲ ስለ ኑሮ እንጫወት።
ኑሮ በጣም ደስ ይል ነበር። በ50 ሳንቲም ስጋ አስቆርጠህ ትበላለህ።
ያኔ በደጉ ዘመን።
በ10 ሳንቲም ከሰል ገዝተህ፣ በ10 ሳንቲም ቡና ገዝተህ ሆድህን ሞልተህ ትውል ነበር። በ10 ሳንቲም እንጀራ ትገዛለህ። በ25 ብር 50 ኪሎ ጤፍ አስፈጭተህ ነጭ ጤፍ እስከ 2 ወር ድረስ ትበላለህ።
የአሁኑ ግን በእናንተ ጊዜ እግዚአብሔር ይስጣችሁ።
እንዴት ያነጻጽሩታል ያን ዘመንና ይሄን ዘመን አሁን ያለውን?
በጣም ጥሩ ነበረ። እንኳን በ10 ሳንቲም አሁን በ5 ብር ገዝተህ ትበላለህ።
ምንም የሚገዛ ነገር የለውም። ታክሲ እንኳን ለመሄድ አይበቃም። እንግዲህ ጥሩ ዘመን አሳልፈዋል ማለት ነው። ጥሩ ጥሩ። እስቲ አሁን ደግሞ ከሆነ ጊዜ በኋላ ደግሞ የተቸገሩበት ጊዜ አለ? ተቸግረው ያውቃሉ? በጣም እስቲ እሱን ዘመን አጫውቱ።
አዎ። እንዴ እንዲያውም አንተ ነው የደረስክልኝ። በደቂቃ የምትሰጠኝ መስሎ አንተን አላስቸገርኩም። በቃ የምትሰጠኝ መሰለኝ እርዳታ አለ ምናምን ሲሉኝ እስቲ እርዳታማ ከሰጠኝ እሱ ይሰጠኝም ብዬ አንተ ጋር ተመላለስኩ።
እስቲ ምን አይነት ችግሮች ነው ያኔ በደጉ ዘመን በትንሽ ገንዘብ እንዳሉት ስጋው አለ ምኑ አለ ሁሉ የተመቸ ነው በእናንተ ጊዜ በመጡበት ዘመን። በኋላ እድሜዎት ገፋ እያለ ሲመጣ የተቸገሩበትን እስቲ ጊዜ አስጫውቱኝ። እንዴት ነበር?
አንደኛ የተቸገርኩበት ጤፍ፣ ሁለተኛ በርበሬ፣ ሶስተኛ ሽሮ።
መግዛት አልቻሉም።
እሱ ነው እንግዲህ። አራተኛ የቤት ክራይ ከየት ይምጣ፣ የውሃ መክፈል ከየት ይምጣ፣ መብራት ከየት ይምጣ። ፈትሉ ላሳየህ እንዴ ፈትዬ የማሰራበት አጥቼ ቁጭ አደረኩት። ልቃቂት አለ ከዚህ ውስጥ።
ቁጭ ብሎ ይፈትላሉ።
ፈትላለሁ፣ ግን አሁን አይኔን እየደከመኝ።
እስቲ አሁን እንዴት እየኖሩ ነው? አሁንስ እኛ ጋር ድጋፍ ከተጀመሩለት በኋላ እኛ የምንሰጦት በየወሩ እንግዲህ አንድ አመት ከምናምን የሆነውታል ከኛ ጋር ከጀመሩ በየወሩ 700 ብር እንሰጦታለን።
ትሰጡኛላችሁ?
አሁን ደግሞ በዚህ ወር ጀምሮ 1000 ብር አድርገናል አይደል?
አድርጋችሁልኛል።
አዎ፣ እንዴት ነው በዚች ብር ምንድን ነው የሚያደርጉባት? ይጠቅማል?
ኧረ ዘይት ገዛሁኝ፣ ሽሮ ማስፈጨው፣ በርበሬ ማስፈጨው።
እስቲ ምን እንደሚያደርጉ? እሺ።
ለበርበሬና ለሽሮ ለዘይት በቅቶኛል። መብራትም ከፍያለሁ። አሁን ለውሃ ነው የሚቀረኝ። እሱንም ደግሞ አንዷ ጓደኛዬ አስልካለሁ፣ እሷን ውሃውን ክፈይልኝ እላታለሁ።
ስለዚህ ይሄ ድጋፍ በመደረጉ እርሶ ህይወት ላይ ያመጣው ለውጥ አለ? ህይወቶትን አሻሽሎታል? ከችግር አውጥቶታል?
አዎ፣ አንተ የምትረዳኝ፣ ኧረ ተመስገን እግዚአብሔር ይስጥህ።
እሺ ማማ ብርሃኔ እንግዲህ ጥሩ ቆይታ ነበረን።
በጣም እግዚአብሔር ይስጥህ።
ጥሩ እየተጫወትን ነው። እንግዲህ ከንግድ ከዛ ደግሞ በትዳር ህይወት ኖሩ። አሁን ደግሞ ላለፉት 15 ዓመት እንግዲህ በዚህ ቤት ውስጥ እየኖሩ ነው የሚገኘው።
የትዳሩ ህይወት ልጅነት ነው፣ አይታወቅም። እኔ ይህን ያክል ጊዜ እኖራለሁ አላልኩም። ሰው እንደሚሞት ወዲያው የምሞት ነው የመሰለኝ እንጂ እግዚአብሔር ግን ጸጋው አይጓደል እድሜ ሰጥቶኛል። ደግሞ ወደፊቱ እግዚአብሔር ያውቃል። የልጅነቱን ቢቀር ጥሩ ነው። በልጅነታችን እኮ እኔ ነጭ ጤፍ ሸምቼ ነጭ እንጀራ ወዳለሁኝ፣ ጥቁር ጤፍ ዛሬ እንኳን ነጭ ጤፍ ጥቁሩ ማሽላው ራሱ በቆሎ ከምን እንደገባ ታውቀዋለህ።
እንግዲህ ማማ ብርሃኔ ልክ እንደ እርሶ በየቤቱ ብዙ አረጋውያን አሉ። እድሜያቸው ከ70 ዓመት በላይ የሆኑ ጧሪ ደጋፊ የሌላቸው። አሁን እርሶ የእኛን ድርጅት በማግኘቶ ትንሽም ብትሆን የቻልነውን እያገዝን እንገኛለን እና እንደ እርሶ በየቤቱ ጓዳ ጎድጓዳ ውስጥ ብዙ አረጋውያኖች ይኖራሉ፣ ድጋፍ የሚያስፈልጋቸው ሊታገዙ የሚገባቸው እና ይህን አሁን የምናደርገውን ውይይት ደግሞ ብዙዎቹ ይመለከቱታልና እስቲ ምንድን ነው የሚያስተላልፉት? እርስዎ እችን በማግኘቶት ዘይት ገዝተዋል፣ ሽሮ መግዛት ችለዋል፣ የሚችሏትን ነገር እያደረጉ ነው ያሉትና እስቲ ለሰው ምንድን ነው የሚያስተላልፉት?
እኔ ለራሴ አሁን ማዝነው ከዚህ ከቤቴ እች ሙቃኝ ታድራለች። እናንተ በምትረዱ አተናትኜ እበላለሁ። ግን ከኔ የባሰ ደግሞ በረንዳ ላይ የወደቁት ነው አንጀቴን የሚበሉ። ከባድ ዝናብ ሲዘንብ ወዴን ነው እንትን የምለው ጸሎት የማደርገው በረንዳ የወደቁትን ነው ማለቅሰው።
ብዙ የተቸገረ እንዳለ ያስባሉ። እሺ አሁን የመጨረሻው ሰዓት ላይ ደርሰናል። እንግዲህ ጥሩ ስንጫወት ቆይተናል። አሁን ይመርቁ። እንግዲህ ብዙ በጎ የሚሰሩ ብዙ ደግ የሆኑ ሰዎች አሉ፣ በሀገር ውስጥም በውጭም እኛንም የሚያግዙን የሚረዱን፣ እርስዎንም ደግሞ በየወሩ የሚደግፈን አይኬር ቪዥን ክሊኒክ ይባላል። እዚሁ እኛ ህንፃ ላይ ያለ የአይን ክሊኒክ ነው ብዬዎታለሁ። ከዚህ በፊትም ታክመዋል የአይን?
አንተ ጋር አዎ፣ መድኃኒት ሰጥተውኛል።
እሺ አሁን የምርቃት ሰዓት ነው። እስቲ መርቁ። በተደረገሎት ነገር ትንሽም ብትሆን ማገዝ ችለናል እና እኛ ሳንሆን ያው የሚረዱ ሰዎች አሉ። ለነዚህ ለሚረዱ ሰዎች እስቲ አገሪቷንም ህዝቡንም ይመርቁ እስቲ፣ መርቁ እስቲ፣ ይመርቁ እስቲ።
አገራችንማ
አሁን የምርቃት ሰዓት ነው። ቅድም እሺ መርቁ።
አገራችንማ ትኑር። ኢትዮጵያ እንዴ ለምለም ሀገራችን ድንግል እኮ ነች።
እሺ፣ በጣም አመሰግናለሁ እማማ ብርሃኔ። እንግዲህ ቀሪ ዘመኖት ደግሞ የተባረከ ሆነው ጥሩ ጥሩ ጊዜ እንዲያሳልፉ እመኝልዎታለሁ። እኔም ተመልካቾቻችን ዛሬ በበጎ ማዕድ ከተጠቃሚዎች አንደበት በሚለው ፕሮግራማችን እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር እነሆ 4 ዓመት ሆኖታል ከተመሰረተ። ባለፉት 2 ዓመታት በጎ ማዕድ የተሰኘ የአረጋውያንና የህፃናት የድጋፍ መርሃ ግብር ጀምረን ላለፉት 2 ዓመታት 33 ህጻናትና 18 አረጋውያኖችን በማገዝ ላይ እንገኛለን። ከ18ቱ አረጋውያን እንግዲህ የ70 ዓመቷ አዛውንት ወይዘሮ ብርሃኔ ናቸው። ወይዘሮ ብርሃኔ ጋር የመጀመሪያው ዛሬ ጨዋታችንን ስናደርግ ቆይተናል። እንግዲህ ጎንደር ተወልደው ከዛ አዲስ አበባ መጥተው ላለፉት 40ና 50 ዓመት ከዛም በላይ እዚህ አዲስ አበባ ውስጥ ኖረዋል። 70 ዓመት አካባቢ ሆኖታል አዲስ አበባ።
ዓመት አይሆንም?
እድሜዎት 70 ዓመት ነው፣ ከዛ በላይ ይሆናል።
70 ዓመት።
እንግዲህ ላለፉት ይሄን ያህል ዓመታት እዚህ ሲኖሩ ቆይተዋል። አሁን እማማ ብርሃኔ በዚህ እድሜ ደረጃ ላይ ነው የሚገኙትና ከእሳቸው ጋር ስንጫወት ቆይተናል። እንግዲህ ቀሪ ዘመናቸው የተባረከ የተቀደሰ እንዲሆን፣ እሳቸውም ደግሞ የንስሐ ዘመን አሳልፈው ስጋው ደሙን ተቀብለው እንግዲህ ወደ ሰማዩ መንግስት ወደ አባታቸው እንዲሄዱ ምኞታችን ነው። ይሄንን እሳቸውን ደግሞ በማገዝ በመደገፍ በየወሩ የምንሰጣቸውን ገንዘብ የሚያግዘን አይኬር ቪዥን ክሊኒክ ባለቤት የሆኑ አቶ አዳምን እጅግ አድርገን እናመሰግናለን። እማማ ብርሃኔን በየወሩ እንዲያግዝልን የሚረዳን እሱ ስለሆነ ነው። ተመልካቾቻችን ይህንን መርሃ ግብር የምታዩ በአገር ውስጥም በመላው ዓለም የምትገኙ ደግሞ ሌሎች ብዙ አረጋውያኖች አሉ ድጋፍ የሚያስፈልጋቸው፣ ሊጦሩ ሊደገፉ የሚገባቸው እና አንድን ሕፃን ወይም አረጋዊ በወር 1300 ብር ነው እኛ ጋር ድጋፍ የሚደረገው። ለእነሱ በእጃቸው አንዳንድ ሺህ ብር በየወሩ እንሰጣቸዋለን። አሁን ከሐምሌ ጀምሮ ነው ይሄን የጀመርነው። 100 ብር ቁጠባ አላቸው። 200 ብር ደግሞ ድርጅቱ ለአስተዳደራዊ ወጪና ለበጎ ፈቃደኞች ስለሚከፍል 200 ብር ይቆርጣል። በዚህ መልኩ ነው እንግዲህ ድጋፉን እያደረግን፣ ግልጽ ነው የኛ አሰራር። ይህን እንድታውቁ እንፈልጋለን። ከማማ ብርሃኔ ጋር የነበረኝ ቆይታ ይህን ይመስላል። መልካም ቀን ይሁንልዎት እማማ ብርሃኔ፣ በርቱ።
እናት ሀገራችን ሰላም ትሁን።
አሜን። በርቱ። እንግዲህ በጸሎት አግዙን። እርስዎም መልካም ነገር ያስቡ። ቀሪ ዘመኖት ደግሞ በንስሐ ወደ ስጋው ደግሞ የሚቀርቡበት መንገድ ደግሞ መክሮታለሁ።
እሱ ያውቃል። እሱ ያውቃል። አንተም ካልከኝ
የእኛም አንዱ ዓላማ እሱ ስለሆነ ከዚህ በፊትም ተወያይተናል። ደግሞ ቆርበው ደግሞ ከእግዚአብሔር ጋር ታርቀው የሚኖሩበት ዘመን ነው የምመኘው።
እሺ፣ አንተ ካልክ እቀበለዋለሁ።
አዎ፣ አስተካክሉና ራስዎትን።
እሳሳታለሁ ብዬ ፈርቼ።
ግድ የሎትም። ከእግዚአብሔር ጋር ሆኖ መሳሳት አይኖርም። ቤተክርስቲያን እየሄዱ እያስቀደሱ የሚመጡ ከሆነ አሁን የሱባኤ ጊዜ ላይ ነው ያለ ነው፣ የእመቤታችን ጾም ላይ ነው ያለ ነው።
አስቀድሳለሁ። አስቀድሳለሁ።
ዛሬ እንግዲህ እግዚአብሔር በዚህ አጋጣሚ መልእክት ይኖረዋል። ስለዚህ እማማ ብርሃኔ አንደኛ የንስሐ አባት ይዘው ከዛ ደግሞ ንስሐዎትን ጨርሰው ስጋው ደግሞ ተቀብለው ደግሞ ዳግም የምንወያይ የምንጫወትበትን ጊዜ ይጠብቃለሁ። እሺ፣ አመሰግናለሁ።